ትናንትና ተመርቆ የተከፈተውን የሳይንስ ሙዚየምን የተመለከተ ጉዳይ ነው የምናነሳው። ይህ የሳይንስ ሙዚየም እንግዲህ በቴክኖሎጂ ዘርፍ በኢትዮጵያ መሰረት የሚጥል ስለመሆኑ እየተነሳ ነው የሚገኘው።
አዎ፣ በሳይንስ ሙዚየሙ ደግሞ ተቋማት አውደ ርዕይ ከፍተዋል። ወጣቶችም የፈጠራ ሀሳባቸውን ለገበያው ማስተዋወቅ የሚችሉበት ስለመሆኑም ተነስቷል። እንግዲህ በቴክኖሎጂው ዘርፍ ግንዛቤ የሚፈጥርና ለተማሪዎች በጽንሰ ሀሳብ የሚያውቋቸውን ለመለየት መዳሰስ የሚችሉበት ቦታ እንደሆነም እየተነገረ ነው። ባልደረባችን ሙሉ ግርማይ በዚህ ዙሪያ ያሰናዳውን ተከታትለን እንመለሳለን።
በአዲስ አበባ አስደናቂ ቀለበት ቅርጽ ያለው ህንፃና ማራኪ የጉልላት ቅርጽ ያለው ተደርጎ የተገነባው ማዕከል በአይነቱ አዲስ የሆነ የስነ ጥበብና የሳይንስ ሙዚየም ተመርቋል። የህንፃ ግንባታው ተጠናቆ መመረቅ ብቻ ሳይሆን ኢትዮ ቴሌኮም፣ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳና የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት በጋራ አውደ ርዕይ ከፍተዋል።
አገልግሎት ሲጀምር እንግዲህ ህንፃ መገንባት ብቻ ሳይሆን service ም እንዲጀምር አድርገነዋል ማለት ነው። Service ኡ እየጀመረ ያለው በዋናነት ኢትዮ ቴሌኮም፣ አርቲፊሻል ኢንቴሊጀንስ እና ኢንሳ የሚያሳዩት ለወር የሚቆይ ኤግዚቢሽን ይኖረናል። በዚህ ኤግዚቢሽን ላይ ከህፃናት ጀምሮ የተቋማት መሪዎች፣ ወጣቶች፣ የዩኒቨርሲቲ ተማሪዎች የሚያዩት ቴክኖሎጂን ተጠቅመው ለዕለት ተዕለት እንቅስቃሴያችን ምን ተገብራቸው በተለይ ኑሮን ከማቅለል አንጻር ተግባራዊ የሚደረጉ፣ የሚታዩ፣ የሚዳሰስ፣ የሚጨበጥ ነገር በኤግዚቢሽን አዘጋጅተንላችኋል።
ቴክኖሎጂ ምን አይነት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እና ከባቢያዊ ችግሮችን ይፈታሉ የሚለውን መጥተው የሚያዩበትና የሚጠቀሙበት፣ የሚገለገሉበት፣ የዕለት ተዕለት ህይወታቸውን ደግሞ የሚለውጡበትን ከፍተኛ የተለያዩ solution ኖች ወይም መፍትሄዎችን የሚያዩበት ነገር ነው። መጥተው እንዲያዩ እናበረታታለን።
ተቋማቱ በሳይንስ ሙዚየም ቴክኖሎጂን በመጠቀም ምርታማ መሆን እንደሚቻልና ወጣቶችም ያላቸውን የፈጠራ ሀሳብ በማሳየት ከገበያው ጋር የሚተዋወቁበትን እድል የሚከፍት ነውም ተብሏል።
ሀሳባቸውን ለገበያ ማቅረብ ብቻ ሳይሆን ደግሞ ኔትወርክ እንዲያደርጉ፣ ከተቋማት ጋር እንዲገናኙ፣ ተቋማት እነዚህ startup ኦችን አይተው ወስደው ደግሞ እንዲያሳድጓቸው፣ እንዲያበለጽጓቸውም ጭምርና ወደ ትግበራ፣ ወደ ኦፕሬሽን መቀየር እንዲችሉ ሀሳባቸውን ለህዝብ የሚያቀርቡበት ነው ብለን ልንወስደው እንችላለን። እንደዚህ በአማረ ሁኔታ ምንም ነገር ከነሱ ሳይጠበቅ ማለት ነው ኢትዮ ቴሌኮም በሙዚየሙ የምታያቸውን ፈርኒቸሮችም ሆኑ ለ startup መጠቀሚያ የሚያስፈልጉ facility ዎችን አመቻችቶ አስቀምጧል ማለት ነው።
ወጣቶች መጥተው እዚህ ይህንን በጎበኙት ቁጥር ወይም በዚህ ይህንን ኤግዚቢሽን ባዩ ቁጥር inspired ይሆናሉ። ሌላ ይሄ መፍጠር ይቻላል የሚለውን የይቻላል መንፈስ ወስደው ደግሞ ውስጣቸው የሚያስቡትን ነገሮች ወደ ተግባር ደግሞ እንዲወስዱ ያደርጋሉ። አይተው ደግሞ ከኛ ጋር ሲገናኙ እኛ ደግሞ የሚያልሙትን፣ በአይምሯቸው ያለውን ራዕያቸውን እውን እንዲያደርጉ እገዛ እናደርጋለን።
በአይነቱ ልዩ የሆነው የሳይንስ ሙዚየም በኢትዮጵያ የቴክኖሎጂ መሰረት የሚጥል፣ ለተማሪዎችም በጽንሰ ሀሳብ ደረጃ የሚያውቋቸውን በተግባር ማየትና መዳሰስ የሚችሉበት እንዲሁም በዘርፉ ላይ ተነሳሽነትን የሚፈጠር እንደሆነም ተነስቷል።
የሳይንስ ሙዚየም ትልቁ ጠቀሜታ አንድም በትምህርት ቤት የምናያቸውን፣ የምንማራቸውን፣ በመጽሐፍት ላይ የምናነባቸውን፣ በቪዲዮ ያየናቸውን ነገሮች ደግሞ experience እንድናደርገው እድል ይፈጥራል ማለት ነው። ኢትዮጵያ ውስጥ በዚህ መልኩ ሰፋ ባለ ሁኔታ green በተላበሰ አይደለ፣ እንደምታዩት አረንጓዴ ከባቢ ሁኔታ የተፈጠረለት ነው ሙዚየሙ። ሰዎች እየተዘዋወሩ አየር እየወሰዱ የተለያዩ ስራዎችን የሚያዩበት፣ የምታዩቸው በርከት ያሉ startup ኦች ለመጀመሪያ ጊዜ ይመስለኛል።
በምናብ ብቻ ተማሪዎች ራሱ ትምህርት ቤት ሲማሩ የሚስሉት wrong ነገር አለ ወይም ትክክል ያልሆነ እይታ አለ። እሱም በተጨባጭ ትምህርት ቤት ሲያስተምሩ፣ ሳይንስ እና ቴክኖሎጂን ሲያስተምሩ በተጨባጭ አንደኛ ተማሪዎች ትክክለኛውን ነገር፣ ዓለም የደረሰበት፣ ኢትዮጵያም ያለችበትን በደንብ በተጨባጭ እንዲያዩ፣ እንዲዳስሱና አእምሯቸው ውስጥ ለመሳልም ማለት ነው እንዳይቸገሩ ይረዳቸዋል።
ኢትዮጵያ የዲጂታል 2025 ስትራቴጂን በመንደፍ ሀገሪቱ በቴክኖሎጂው ዘርፍ በተለይም በ ICT ዘርፍ ታላቅ ምርታ እንድታመጣም እየሰራች ይገኛል። ይህ የሳይንስ ሙዚየም በዚሁ ቴክኖሎጂ ዘርፍ ኢትዮጵያ እንደ ሀገር ተወዳዳሪ እንድትሆንና የዲጂታል ቴክኖሎጂ ሉዓላዊነቷ እንድታስጠብቅ በር ከፋች ስለመሆኑም ተነስቷል።
ከዚሁ ጉዳይ ጋር በተያያዘ ተጨማሪ መረጃዎችን እንዲያደርሱን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር የሆኑትን አቶ ሰለሞን ሶካን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን እዚህ ስለመጡ። ወደ ቀዳሚው ጥያቄ ስሻገር እንግዲህ እርስዎ የሚመሩት የኢንፎርሜሽን መረብ ደህንነት አስተዳደር በዚህ በሳይንስ ሙዚየም መከፈት ምንድን ነው የሚጠቀመው? በተለይ ደግሞ ስራዎቹን በቴክኖሎጂ የታገዘ ከማድረግ እንዲሁ በፈጠራ የተደገፈ ከማድረግ አንጻር ምንድን ነው የሚያገኘው ነገር?
መልካም፣ እንግዲህ የኢንፎርሜሽን መረብ ደህንነት አስተዳደር እንደሚታወቀው የሀገሪቱን የዲጂታል ሉዓላዊነት የሚያስጠብቅ እንዲሁም የቴክኖሎጂ ባለቤትነትን የሚያረጋግጥ ተቋም እንደመሆኑ ተቋሙ የሚሰራቸውን ስራዎች መሰረቱ ሳይንስ ነው እና ሳይንስ ለቴክኖሎጂ እናት ወይም መሰረት ልንል እንችላለን። ቴክኖሎጂ ደግሞ ችግርን ነው base የሚያደርገው፣ ችግሮችን ነው፣ ለችግሮች መፍትሄ በማምጣት ሂደት ውስጥ ነው ቴክኖሎጂዎች የሚፈጠሩት። የሚፈጠሩበት ሂደት ደግሞ ሳይንሳዊ ነው እና የሳይንስ ሙዚየም መከፈቱ እንዲህ ቴክኖሎጂን በሚፈጥር፣ የቴክኖሎጂ ባለቤትነትን የሚያረጋግጥ እንዲሁም የሀገሪቱን የዲጂታል ሉዓላዊነት የሚያረጋግጥ ተቋም ትልቅ እንድምታ ወይም ትልቅ አስተዋጽኦ አለው። ተቋሙ ለዜጎች የሚያመርታቸውን ምርቶች እንዲያስተዋውቅ ሰፊ እድል ፈጥሯል ማለት ይቻላል። እዛ ላይ ተቋሙ የቴክኖሎጂ ባለቤትነትን በማረጋገጥ ሂደት ወይም የ cyber security ን የመከላከል አቅም ከፍ በማድረግ ሂደት ያመረታቸውን ምርቶች የሚያቀርብበት እና ዜጎች እኛም ለካስ ያን ማድረግ እንችላለን የይቻላል መንፈስ እንዲያድርባቸው ከፍተኛ በር ከፋች የሆነ ሙዚየም ነው የተከፈተው። ይሄ እንግዲህ ፋይዳውን እንዲህ ነው ብለን ለመግለጽ በጣም ቃላቶች ቢያጥሩንም ወሳኝ ወሳኝ የሆኑ ጥቅሞች አሉት። አንደኛ ተቋሙ ራሱን እንዲያስተዋውቅ ነው። ሁለተኛ ተቋሙ ከሌሎች ተቋማት ጋር ትስስር እንዲፈጥር፣ ሌሎች ተቋማት ስንል የግል ዘርፍ አለ እዚሁ ሀገር ውስጥ ያሉ በዘርፉ የሚጫወቱ ወይም ምርትና አገልግሎት የሚያመርቱ ተቋማት ጋር ትስስር ይፈጥራል። እንዲሁም በዓለም አቀፍ ደረጃ ያሉ ተቋማቶች ጋርም ትስስር እንዲፈጥር ትልቅ ፋይዳው ከፍ ያለ ነው። በሁለተኛ ደረጃ ትምህርት ቤቶች ወጣቶች መጥተው እንዲማሩ የራሱን አበርክቶ ያበረክታል ማለት ነው። ተቋሙ ያሉትን ወይም ያመረታቸውን ምርቶችና አገልግሎቶች እዛ ላይ በማስተዋወቅ ቅድም እንዳልኩት እንደዛ ሌሎች ይሄ ትምህርት ቤቶች ወጣቶች መጥተው እንዲማሩበት የራሱን አበርክቶ እንዲያበረክት እድል ይፈጥራል ማለት ነው።
ስለዚህ ሙዚየም ስናነሳ እንግዲህ በውስጡ ከሚይዛቸው ጉዳዮች መካከል ቋሚና ጊዜያዊ የሆኑ አውደ ርዕዮችን ማሳየት የሚያስችሉ ስፍራዎች ተዘጋጅተውለታል። ትላንት ሲመረቅም አውደ ርዕይ ተከፍቷል። በዚህ አውደ ርዕይ ውስጥ እየተሳተፉ ከሚገኙ ተቋማት መካከል አንዱ ደግሞ ኢንሳ ነው እና በዚህ አውደ ርዕይ ላይ ምን ይዛችሁ ቀረባችሁ?
ያው ኢንሳ በዚህ አውደ ርዕይ በጣም ጥሩ ጥሩ product ኦችን ማምጣት አቅርበናል። አንደኛ በ cyber security የንቃተ ህሊናን የሚጨምሩ game ኦችን አምጥተናል። እንዲሁም አንዳንድ ይሄ hacking ላይ፣ hacking በአማርኛ ምንድን ነው የሚባለው?
እንደው ምዝበራን በለው።
ምንተፋ ነው።
Hack ማድረግ።
Hack ማድረግ፣ መንተፍ ወይም መሰርሰር። ልጆች አሁን መጥተው hack ማድረግ እንዲለማመዱ የሚያስችሉ game ኦችን Hack ማድረግ በሁለት መልኩ ይታያል።
ነገር ነው። ግን hack ማድረግ
Ethical hacking እንላለን እኛ። የእኛ hacking ከመከላከል አንጻር ነው፣ ከመጠበቅ አንጻር ነው። የጠላትን አቅም ከማወቅና ጠላት እንደዚህ ቢያደርግ ምን ያህል አጥራችን ጠንካራ ነው ወይም በራችን ምን ያህል ተቆልፏል የሚለውን ነገር test የምናደርግበት ነው። በሌላው side ደግሞ የ cyber criminal ኦች ወይም ወንጀለኞቹ ደግሞ ለማጥፋት ነው እንትን የሚሉት እና እኛ ethical hacking ኡ ላይ ነው ትኩረት አድርገን የምንሰራውና ልዩ ተሰጥኦ ያላቸው ልጆች አሉ፣ ኢትዮጵያ ውስጥ ብዙ አሉ። ሄደው game ኡን መጫወት ይችላሉ። Game ካሸነፉ ሽልማት አለው፣ መቀጠርም አለ እና አንድ እንደዛ አይነት entertain የሚያደርግ ጥሩ ስለ cyber security ግንዛቤ የሚያስጨብጡ ስራዎች አቅርበናል። በ aerospace እና defense አካባቢ ደግሞ የተሰሩ ምርቶችና አገልግሎቶችንም እንደዚሁ አቅርበናል። ድሮኖች እዚሁ ሀገር እኛ ያመረትናቸው ድሮኖችን ይፋ አድርገናል። ሌላው በጣም ለየት ያለውና ሁሉም ሰው ሄዶ ማየት ያለበት ብዬ የማስበው ኢትዮጵያ በኢንሳ በኩል ማለት ነው አሁን ላይ የ server ኮምፒውተር የቴክኖሎጂ ባለቤትነትን አረጋግጣለች። Server ኡ ደግሞ በአይነቱ በጣም ለየት ያለ ነው። Size ኡ በጣም ትንሽ ነው። የአቅሙ ደግሞ የሶስት የአራት server ያህል ነው። እንደገና ደግሞ ይሄ የ power consumption ኑ በጣም minimal ነው እና የሚገርም አስደናቂ የቴክኖሎጂ ባለቤትነት ያረጋገጥንባቸው ምርቶች እዛ ቀርበዋል። Server እንደዚህ ነው እንደ ማለት እስከሚባል ድረስ፣ ጥያቄ እስከሚፈጥር ድረስ ብዙ ሰዎች ላይ አግራሞትን ጭሯል። እንግዲህ ማየት ነው፣ ሄዶ ማየት ነው። ከ server ጋር ስዊችም እንደዚሁ የራሳችንን ፈጥረናል። ይሄ ማለት ምን ማለት ነው? አንደኛ በጣም ይሄ ሀገሪቷ የዲጂታል ኢትዮጵያ 2025 ጉዞ ላይ ናት ያለችው። የዲጂታል 2025ን ይሄ branded የሆኑ ቴክኖሎጂዎችን በመግዛት affordable አይደለም። Cost በጣም ዋጋው ከፍ ያለ ነው። ስለዚህ cost ኡን minimize አድርገን affordable ለማድረግ ወይም digital transformation ኑ የቅንጦት እንዳይሆን ግን የዕለት ተዕለት ህይወት ችግሮችን ፈቺ እንዲሆን በማሰብ ያደረግነው ነገር ነው። ሌላው digital transformation ስንል፣ ኢትዮጵያ ዲጂታል ትሆናለች ስንል አገልግሎት በሙሉ ዜጎቻችን ጋር ባሉበት ድረስ ነው የሚደርሰው። በዛ ሂደት ውስጥ እንግዲህ የ cyber security issue በጣም ትልቅ ቦታ አለውና የ cyber security ውን ይሄ defense in depth እንለዋለን እኛ፣ የመከላከል አቅማችንን ወደ hardware ደረጃ አውርደነዋል ማለት ነው። ስለዚህ የመከላከል አቅማችንን ከፍ ያደርጋል። ሌላው እና ትልቁ ነገር ደግሞ የቴክኖሎጂ transfer አለ። የቴክኖሎጂ ባለቤትነትን በዚህ ሂደት ነው የምናረጋግጠው ማለት ነው። የቴክኖሎጂ ባለቤትነትን ማረጋገጥ የ cyber security assurance ን ከፍ ማድረግ ወይም የሀገሪቷን የዲጂታል ሉዓላዊነት ማጠናከር፣ በዚህ በዲጂታሉ ዓለም ላይ፣ ድንበር በሌለው ዓለም ላይ ማለት ነው፣ የሀገርን ጥቅም ማስከበር መቻል ትልቅ ነገር ነው እና ኢትዮጵያ በተለያዩ ዘርፎች እንግዲህ በዓለም አቀፍ ደረጃ ሉዓላዊነቷን አሁንም እያስጠበቀች ነው ያለችው ማለት ነው። በቴክኖሎጂው ዘርፍ አልተዘናጋንም። ይሄ ትልቅ ማሳያ ነው። ሌላው እንግዲህ ወንጀለኞች በጣም ብዙ ናቸው። በጣም የኢትዮጵያ ሕዝብ ጨዋ ሕዝብ ነው። ሰላማዊ ሕዝብ ነው። እንግዳ ተቀባይ ሕዝብ ነው። ግን በዛው ልክ ደግሞ አጭበርባሪዎች እና ሌቦች፣ ወንጀለኞች ደግሞ አይጠፉም። ስለዚህ ወንጀለኞችን አነፍንፎ በህዝብ መሀል የሚይዝ ካሜራም እና ቴክኖሎጂም introduce አድርገናል። ሄደው ማየት ይችላሉ። ይሄ ማለት ወቅቱን የጠበቀ solution ነው። ለመስቀል በዓልና ለኢሬቻ በዓል አገልግሎት ላይ አውለናል። እንግዲህ ዜና ሰርታችኋል መሰለኝ፣ ስንት ወንጀለኞች ተይዘዋል የሚለው የራሱ የሆነ አበርክቶ ይኖረዋል ማለት ነው። ቴክኖሎጂው እንግዲህ ቴክኖሎጂ ችግርን ነው የሚፈታው። እኛ ደግሞ እንደ ደህንነት ተቋም የህዝብን ሰላም፣ የህዝብን ደህንነት ነው የምንጠብቀውና በቴክኖሎጂ የተለያዩ ቴክኖሎጂዎች እንደዚሁ አሉ። ሌላው ያቀረብነው እና በጣም ሁሉም ሰው እንዲያየው እና እንዲጠቀምበት የምመክረው ነገር ተቋሙ የ cyber security ንቃተ ህሊና ይሰጣል ለተለያዩ ተቋማት። አሁን ለዜጎች በሙሉ ኦንላይን አድርገናል በ mobile application። ሁሉም ዜጎች mobile application ኣቸውን mobile application ኑን download አድርገው ከ mobile application ላይ cyber security ስልጠና ወስደው assessment መውሰድ ይችላሉ። ምንድን ነው ይሄ? እያንዳንዱ ዜጋ ሞባይል ሲጠቀም ተጋላጭነት level ኡ ምን ያህል ነው ወይም ምን ያህል ተጋላጭ ነኝ ብሎ ያስባል። እኛ የምናምነው እያንዳንዱ ዜጋ ራሱን ከጠበቀ የሀገሪቷን የዲጂታል ሉዓላዊነት የማስከበር ሂደት ውስጥ የራሱን አስተዋጽኦ አበረከተ ነው። ስለዚህ ወደ social media ሁሉም ሰው ይወጣል፣ ኢንተርኔት ይጠቀማል። በአሁኑ ሰዓት ግን ምን ያህል ተጋላጭ እንደሆነ እዛ ላይ እንትን ስልጠና ወስዶ ንቃተ ህሊናውን ከፍ አድርጎ assessment አድርጎ፣ assessment ማለት ምንድን ነው፣ ተፈትኖ ምን ያህል ደረጃ ላይ እንዳለ ማወቅ ይችላል። ይሄ ብቻ አይደለም። በ cyber security ዘርፍ interested የሆኑ ዜጎች የ beginners ስልጠና እንደዚሁ በነፃ እንሰጣለን፣ እዛ ኦንላይን ማለት ነው። ስለዚህ ያን application አይቶ የ beginners ስልጠና መውሰድ ይችላሉ። ያን ስልጠና ወስደው ካለፉ በኋላ የ intermediate level ደግሞ ስልጠና አለ። እሱም ከፍለው ነው የሚማሩት። ከፍለው ይማሩና ግን certified ይሆናሉ። የኢንሳ certified cyber security associate ብለው certification ያገኛሉ። የ intermediate ኡን አለፉ ማለት በዘርፉ ከፍተኛ የሆነ የሰው ሀብት እጥረት ነው ያለው፣ የስራ እድል ያገኛሉ ማለት ነው። እና እንደዚህ አይነት የተለያዩ product ኦች ደግሞ አቅርበናል ለእይታ፣ ለዜጎች የሚጠቅሙ፣ ለሀገር ሉዓላዊነት አስተዋጽኦ የሚያበረክቱ በርካታ system ኦች ቀርበዋል። ማየት ይችላሉ ዜጎች።
እጅግ አድርገን ነው የምናመሰግነው አቶ ሰለሞን ሶካ፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ እዚህ ድረስ መጥተው ለሰጡ ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። ምናልባት ማነው የ next week የሚቀጥለው ማክሰኞ የሳይበር ወር እንጀምራለን። የሳይበር ወር 4 ሳምንት ተከታታይ የሚፈጸሙ እንትኖች event ኦች አሉ። በዛ event እንግዲህ ዜጎች እንዲሳተፉ ከወዲሁ ጥሪ ማቅረብ እፈልጋለሁ። በዓለም አቀፍ ደረጃ የሚከበር በዓል ነው። ያም በዓል በሀገራችን ደረጃ ደግሞ ሁላችንም እንድናከብር፣ የሳይበር ደህንነት የጋራ ኃላፊነት መሆኑን ሁላችንም ተረድተን ዜጎች በጋራ ንቅናቄውን እንዲሳተፉ ጥሪ አቀርባለሁ። አመሰግናለሁ።